Subscribe ልቦት ልቦት ጀዛከላህ ኸይር።
ረዲ ሁላችሁንም ሰላም ብያለሁ። ኢንሻአላህ share share አድርጉትና የተወሰነ ሳሊሃ أهلين ብያለሁኝ። ሁላችሁንም أهلين፣ አላህ ይጠብቃችሁ። እኔም ናፍቃችሁኝ ነው የመጣሁት ክብርዬ። ኢንሻአላህ የተወሰነ share share አድርጉትና እስከ ዛሬ ስንጮህበት የነበረው ጉዳይ እንግዲህ መጅልስ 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 ስንል ያው ጉዱን አየን ለየለት ማለት ነው። ኢንሻአላህ share ላድርግ፣ እኔም share share አድርጉት የተወሰነ እኔም share ላድርግ። ደህና ናችሁ? መርየም ምንድን ነው? ወደ ገደለው ግቢ። እገባለሁ ኢንሻአላህ ወደ ገደለው። ኢንሻአላህ ለኩል ያህል ዛሬ የተወሰነ በመጅልስ ጉዳይ ያው እስከ ዛሬም ድረስ እኔ በመጅልስ ጉዳይ ነው በብዛት የምናገረው። ሰሞኑ በአብዱራሂም ዩቱብ ላይ፣ ፌስቡክ ላይ፣ በተለያዩ ቦታዎች መጅልስን እየደወለ እያንዳንዱን ለማናገር ያደረገውን ጥረት maybe አይታችኋል፣ ያያችሁ አይታችኋል። እስከዛ ድረስ መጅልስ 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 ብለን ስንጮህ ወላሂ እኔ መጅልሶች እዛ ውስጥ ተሰብስበው ያሉ እንጂ የመሰለኝ እኔ በራሴ ማለት ነው እኔ የማስበው የነበረው መጅልሶች 26ቱ እዛ ጋር የተመረጡት አብረው እንዳሉ እንጂ በዚህ መልኩ ለቁጥር ሶስት ሰዎች ብቻ መጅልሱን ተቆጣጥረው ሌሎቹን እንዳባረሩ አላህ ይስጠው አብድሬ ነው እንግዲህ ጉዳቸውን ያወጣል። እየደወለ ሲያናግራቸው ግማሹ ስልክ አያነሳም፣ ግማሹ ጸሐፊን አናግር ይላል፣ ግማሹ ደግሞ የአብዱራሂም እንትን እንደሆነ ሚዲያ እንደሆነ በሚዲያ ኢብራሂም እንደደወለላቸው ሲያውቁ ባልሰማ hello hello እያሉ ይዘጋሉ ማለት ነው። ወላሂ ያሳፍራል። እኛ አሊሞች ብለን እኛ ትልልቅ ሰው ናቸው። እዚህ ጋር እኔ እንኳን ወጥቼ ስናገር አረ አሊምን አትናገሪ፣ አረ ካንቺ የተሻለ እነሱ ያውቃሉ፣ አረ ካንቺ የተሻለ እነሱ ብልህ ናቸው። በጣም ብዙ comment ኦች እንትን ይጻፍ ነበረ። በውስጥም እንደዚህ አይነት ንግግሮች የምትናገሩት ነበራችሁ። እንግዲህ ዛሬ አሊሞች ያልናቸውን አያችኋቸው። የሰው ሀቅ የግማሽ ሚሊየን ሙስሊም፣ የግማሽ ሚሊየን ሙስሊም ኡስማን እኔ አልሰማሁም፣ እኔ አልሰማሁም። እኔ ከአብዱራሂም እየደወለ ሲያናግራቸው ሁሉም አንዱ አማራ ክልል ነኝ፣ አንዱ ወደ ገብቻለሁ፣ አንዱ አባረውኛል እያለ ወላሂ እኔ አንዳንዶቹ ያስለቀሱኝ ሁላ አሉ። በዛ መልኩ ሲናገሩ ማለት ነው። መጅልስ ይሄን ያህል ውስጡ ላይ ሶስት ሰዎች ብቻ ከተመረጡት ከ26ቱ ሶስት ሰዎች ብቻ እየሰሩ ሌሎቹን አባረው ምን ማለት ነው? ወላሂ ከዚህ በላይ ንፍቅና አለ እንዴ? ከዚህ በላይ የሰው ሀቅ የግማሽ ሚሊዮን ሙስሊም ኢትዮጵያ ላይ እንግዲህ ግማሹ ሙስሊም ነው። የዛን ሁላ ንብረት እንዲቅርጥፍ አድርገው ሲበሉ አላፈሩ? ወላሂ አደብ ትንሽ እንኳን የሚያስተምሩት ትምህርት እንኳን አላነቃቸውም። ተው አላህን አይፍሩ፣ ኧረ አላህን አይፍሩ። እሺ ህዝቡን አይፍሩ። የሚያስተምሩት ግን ትምህርት የሰው ሀቅ እንደዚህ ነው፣ የሰው ሀቅ እንደዚህ ያደርጋል። ስንት እንዳላስተማሩን እኛ ቁጭ ብለን እንዳልተማርን ዛሬ የዚህ ሁላ ሙስሊም ሀቅ በዚህ መልኩ ድርግም አድርገው ሲበሉ ወይ አልሰሩ ወይ አላሰሩም ወይ ችግራቸውን አልተናገሩ። አሁንም እኮ አብዱራሂም ደውሎ በዚህ መልኩ ባያፋጥጣቸው ኖሮ እኛ ጉዱን አናውቅም። እንግዲህ አረ መጅሊስ ስራ፣ አረ መጅሊስ ተንቀሳቀስ እያለ እየጮህን ልንኖር ነበር ማለት ነው።
ወላሂ በጣም ነው የሚያሳፍረው። በጣም እኔ ከሌን አትንኪ ከሌን እንትና አትንኪ ስትሉኝ የነበራችሁ እስኪ አሊሞቻችሁን በዚህ መልኩ ዛሬ እናንተ ምን ተሰማችሁ? አኪድ የአብዱራሂምን ፕሮግራም አይታችሁታል። ከትላንት እስከ ከትላንት ወዲያ ነው ያበቃው። ምንድነው የመጅልሱ ጉዳይ ምን ተሰማችሁ? አሊሞቻችን አሊም ብለን የያዝናቸው በዚህ መልኩ የሙስሊሙን ሐቅ ቅርጥፍ አድርገው ሲበሉ፣ መሻይኾች ሲሞቱ ዝም ብለው፣ በእንትን ላይ እንደዛ ደረሳ ሲሞቱ ዝም ብለው፣ ሲቀጠቀጡ ዝም ያሉ፣ ከዛ ሲቃጠል ዝም ያሉትን ዑለሞቻችሁን እስኪ ዛሬ ምን ትላላችሁ? ወላሂ ያሳፍራል፣ ያሳፍራል። ሰው የሚናገረውን ነገር ሲኖረው ነው ደስ የሚለው። እኔ ዑለማ ዑለማ ብዬ የሚይዘው የሚያስተምረኝን ነገር እሱ ሲተገብረው ነው እንጂ አይ እከሌ አንተ የማተገበረውን ነገር ለሌላው ለምን ታስተምራለህ? የሰው ሀቅ አላህ ዘንድ አላህ ይቅር ከማይላቸው ወንጀሎች የሰው ሀቅ አንዱ ነው። አይደለም እንዴ? የሰው ሀቅ የሰው ሀቅ ነው። ያ ሰውዬ ይቅር እስካላለህ ድረስ ሀቅህ አላህ ይቅር ስላለህ ያ ሀቅህ አይሻርም። ምክንያቱም የሰው ሀቅ ነዋ። እነዚህ ሰዎች የግማሽ ሚሊዮን ቀልብ ሲሰብሩ፣ እንደዛ ሙስሊሙ ሲሞት፣ መስጂድ ሲቃጠል፣ ምን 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 ዝም ብለው ጭራሽ fake account ለራሳቸው ከፍተው እንዴት ወላሂ እንዴት አስችሏቸው ነው? ጭራሽ የ6 ወር ጊዜ የሚባል ነገር የለም ብለው ሲሸመጥጡ ከዚህ በላይ ንፍቅና አለ እንዴ? ላ ወላሂ አሊም እኔ አሊም አሊም ብዬ አልቀበላቸው። ተረዳችሁ? አሊም ብዬ አልቀበላቸውም። አሊም የሰው ሀቅን ይፈራል። እንኳን የግማሽ ሙስሊም ምን የኢትዮጵያ ሙስሊም በአጠቃላይ የኢትዮጵያን ሙስሊም በአጠቃላይ ሀቅ ቀርቶ ለአንድ ሰው ሀቅ ይጠነቀቃል አሊም። ትክክለኛ አላህን የሚፈራ ከሆነ፣ ትክክለኛ የአላህ ፍራቻ ውስጡ ላይ ካለ፣ ትክክለኛ ሙስሊም ከሆነ የሰውን ሀቅ እንኳን የሙሉ ሙስሊም የኢትዮጵያን ሙስሊም ሙሉ ተቀርቶ የአንድ ሙስሊም ሀቅ ይጠነቀቃል። ተረዳችሁ? ከሰው ገንዘብ ተበድሮ ላለመሞት ይፈራል። እንኳን የዚህን ሁሉ ሙስሊም ንብረት ሽምጥጥ አድርጎ በልቶ አያሳፍርም? ሀይ ኧረ እንትና ማናቸው ሙፍቲህ ብለው ራሳቸውን የሰየሙት ሲደወልላቸው እንኳን አያነሱም። አፍረዋላ፣ አፍረዋል። ሙናፊቅ አያነሳም ስልክ አላነሱም። ወንድ ልጃቸው ከአንዴም ሁለቴ አነሳ፣ በመጨረሻ ለጸሐፊዋ አሸጋገረ ማለት ነው። ሙናፊቃው እዚህ ጋር እንደፈለጋችሁ ልትሳደቡ ትችላላችሁ። እኔ ግን ለእኔ እሳቸው አሊም አይደሉም። እንኳን አሊም የደረሰበትን ጫፍ የረገጠውን መሬት አልረገጡ። አዎ የሰው ሀቅ በዚህ መልኩ ከበሉ፣ ሰው ተሰብስቦ ሹራ እንዳያረግ፣ ሙስሊሙ አንድነቱን እንዳይመለስ እዛ ጋር ልክ እንደ ድንጋይ ቆሞ ሰውን እያደናቀፉ የሚጥሉ ከሆነ እኔ እሳቸው በምን ሂሳብ ነው ለእኔ ዑለማ የሚሆኑት? በምን ሂሳብ አሊም ይሆናሉ? ላ ወላሂ በምንም ሂሳብ ለእኔ አሊም አይሆኑ፣ በምንም ሂሳብ። ምክንያቱም አሊም እኮ ለዲኑ የሚቆረቆር ነው። ለሙስሊም ለወንድሙ ለአንዱ ሙስሊም ይቆረቆራል። እንኳን ለሙስሊም ኢትዮጵያ ሙስሊም በአጠቃላይ ቀርቶ ለአንድ ሙስሊም ይቆረቆራል። ሙስሊም በዚህ መልኩ ሙስሊሞች እንዲህ ሲገደሉ፣ ሲቀጠቀጡ፣ ንብረታቸው ሲዘረፍ አፋቸውን ዘግተው የተቀመጡት ለዚህም ነበር ማለት ነው። እኛ ከዚህ በፊት መጅልስን እያንቀሳቀሰው ያለ ማህበረ ርኩሳን ናቸው መጅልስን ሲያንቀሳቅሱት እየሾፈሩት ያሉት ብለን ስንናገር፣ አረ እናንተ ጎጮ ናችሁ፣ ውስጡን ሳታውቁ እንደዚህ አትበሉ፣ እንደዚህ አትበሉ፣ እንደዚህ አትበሉ ብሎ እዚህ ጋር የሚያሽቃብጥ ብዙ ነበረ። ተሳሳትና አሁን ማን ነው መጅልሱን የሚያሽከረክረው? ማን ነው መጅልሱን የሚያሽከረክረው? እንግዲህ ሁሉም እዛ ጋር የተመረጡትን ሁሉም በየክልላቸው ሸኝተዋቸዋል፣ ስራ የላችሁም ብለው። ምንድነው እዛ ጋር ምንድነው የተሰራባቸው? ይሄ እና እዩ ጩፋ ምናምን አሁን እነዚህ የሚሰሩት ድራማ አለ አይደል? እነዛ ሰዎች የተወሰኑ ሰዎች ላይ እንደዛ አይነት ድራማ ነው የተሰራባቸው። እዛ ጋር ጠርተው ቤት ይሰጣችኋል፣ መኪና ይሰጣችኋል፣ ትሰራላችሁ። የት መጅልስ ላይ። ከዛስ በኋላ ከዛ ከመድረኩ ከወረዱ በኋላ አይ ወደ የቤታችሁ خلاص ፖሊስ አስመጥተው እንግዲህ አስቀጥቅጠው እስከ ማባረር ድረስ ማለት ነው። ምን አይነት ንፍቅና ነው? ምን አይነት አላህን አለመፍራት ነው? ምን ያህል አኼራን አለመፍራት ነው? እንዴ ሙፍቲ እኮ የሰው ልጅ እንደ እድሜያቸው እኮ ሄዷል። እድሜያቸው የሄደ ሰው ናቸው። እንዴት ነው አላህን አይፈሩም? ዛሬ በአላህ እጅ ላይ ተይዘው በዚህ መልኩ በሐራም ሲጨመላለቁ ሙፍቲ አለ ወላሂ ሙፍቲ ድንቄ ሙፍቲ፣ ኧረ እኛ ሙፍቲ ነን። እንደዛ ከሆነማ እኛ ጃሂሎቹ ሙፍቲ ነን። እኔ ቢያንስ የሰው ሀቅ ያስጨንቀኛል። ተረዳችሁ? እንኳን የሙስሊም የኢትዮጵያ ሙስሊም ሙሉ ቀርቶ የአንድ ሰው ሀቅ እኔ ያስጨንቀኛል። ሐራም ሐራም ነው ሁሌም። አይ እሱ አሊም ነው አንናገረውም የሚል ነገር አይሰራም። አሊምም ሲሳሳት ማረሙ ግድ ነው። አሊም ናቸው ብለን አከበርን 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 አየናቸው። አሁንም መጨረሻቸው እንግዲህ ፉዲሃ ታየ ጉዳቸው ማለት ነው። በምን ሂሳብ ነው ከነዚህ ጋር እኛ አንድ ልንሆን የምንችለው? በምን ሂሳብ? ይህ መጅልስ ያለው ያለበት ካሁን ይሄ መውረድ ግዴታው ነው። ይህ መጅልስ መውረድ ግዴታው ነው። ከጓሮ ከጓሮ ያለፉትን ከህወሓት ጋር ሆነው ከኢህአዴግ ጋር ሆነው ሙስሊሙን ሲያስገድሉት፣ ሙስሊሙን ሲያሳስሩት፣ ሙስሊሙን ሲያስረግጡት የነበሩት፣ በሙስሊሞች ላይ እስር ቤት በገቡ በኡስታዞች ላይ በሐሰት ሲመሰክሩ የነበሩ ሙናፊቆችን ከኋላ ከጀርባ እያመጡ እያስቀመጣቸው ነው። እዛ ቦታ ላይ የተመረጡትን እያባረሩ ያልተመረጡትን እያመጡ እያስቀመጡ ነው። ከዚህ በላይ አላህን አለመፍራት አለ እንዴ? ከዚህ በላይ ንፍቅና አለ እንዴ? በሰው ሀቅ ላይ ይሄ እኮ እነሱ እኮ እየኖሩ ያሉት በሰው ሀቅ ነው። እንግዲህ ሲናገሩ እንደሰማችሁት ሳይሰሩ ምንም ሳይሰሩ ነው ደሞዝ የሚወስዱት። ደሞዛቸው ደግሞ እጥፍ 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 እጥፍ። ኢትዮጵያ ላይ እንኳን አይደለም ኢትዮጵያ ለሙስሊሞች እሰራለሁ የሚል ቀርቶ የመጨረሻ ጥግ እየተባለው ራሱ የዛን ያህል ደሞዝ አይከፈለው። የዛን ያህል ደሞዝ አይከፈለው። ሰው አያሳዝናቸውም እንዴ? በአላህ የህፃናት ደም፣ እነዛ ሙስሊሞች ህፃናት እንደዛ ሲገደሉ፣ ኡስታዞች እንደዛ ሲገደሉ፣ እነሱ ለሆዳቸው ብቻ ብለው ቁጭ ብለው እዛ ቦታ ላይ በዛ መልኩ ሲበሉ አላህን አልፈሩም? ይህ ደም አያንቃቸውም? የህፃናቱ የኡስታዞች ነገ አማም አላህ አይጠየቁበትም እንዴ? ወላሂ እነዚህ አሊም ናቸው። ወላሂ እነዚህ አሊም ናቸው። ላ ወላ አሊም አለ ወላ አሊም ይሄንን አያረግም። አሊም ይሄንን አያረግም። አሊም እኮ ዛሬ በምን መልኩ እንኳን አይደለም አሊም ተብሎ አላህ ሂዳያ ይስጠን። አላህ መጨረሻችን ያሳምርልን። ሆኖም ግን ያ ጀማዓ እነዚህ አሁን ላይ እዛ መጅልስ ላይ የተቀመጡት ሰዎች መውረድ ግዴታ ነው። መውረድ አለባቸው። አላህን ስለማይፈሩ ነው እዛ ጋር የተቀመጡት እስካሁንም ድረስ ለ6 ወር ተብለው 2 ዓመት አንድ ስራ ሳይሰሩ፣ 2 ዓመት አንድ ስራ ሳይሰሩ ቁጭ ብለዋል። ደሞዝ እየተከፈላቸው፣ ደሞዝ ከየት ነው የሚያመጡት? ከሙስሊሙ ኪስ። ከዛ ከሙስሊሙ ኪስ የሚወጣው ገንዘብ በላቡ ያገኘው ነው። ሰርቶ ደክሞ ለፍቶ፣ እነሱ ግን እግራቸውን አጣጥፈው ቁጭ ብለው ምንም አይሰሩም። ያህንን ይገፈግፋሉ። ለሙስሊሙ ምን ሰሩ? ምንም አልሰሩ። ሙስሊሙ ተገደለ፣ ዞር ብለው አያዩትም። መስጂድ ተቃጠለ፣ ዞር ብለው አያዩትም። ኡስታዝ ተገደለ፣ ዞር ብለው አያዩትም። ለምን? እነዚህ ሰዎች አይደሉም? ገንዘቡን የሚያገኙት ከየት ነው እንዴ? የራሳችን ዑለማ ሙስሊም ተብለው፣ ዑለማ ተብለው፣ በዛ ላይ ምሽ ሙስሊም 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 ዑለማዎች እንግዲህ የነቢያት ወራሽ ተብለዋል አይደለም እንዴ? እነዚህ ሙስሊሙን ሲያስገድሉት ሲያስጨፈጭፉት የኖሩት ራሳቸው ናቸው። ሌሎችን ለምን እንናገራለን? ነን ሙስሊሞችን ለምን እንናገራለን እንዴ? መጀመሪያ እኮ ቤታችንን ማጽዳት ነው የሚጀምረው። ነን ሙስሊሞች እዛ መጅልስ ላይ እጃቸውን ከተው እኛን እንዲያሽከረክሩ የፈቀዱላቸው እነሱ አሊም ተብለው የተመረጡት አይደሉም እንዴ? አላህ ሂዳያ ይስጣቸው። አላህ ሂዳያ ይስጠን ይስጣቸው። ወላሂ አማም አላህ እነዚህ ሰዎች በስንት በስንት ሰው ንብረት ሀቅ ነው የሚጠየቁት። በስንት ሰው ሀቅ እንግዲህ ከ60 ሚሊዮን በላይ ሙስሊም አማም አላህ ሲጠይቃቸው እነዚህ ሰዎች ምን ይውጣቸው? እነዛ ምንም የማያውቁ ህፃናት ወላሂ አማም አላህ ይጠይቋቸው። ምንም የማያውቁ ህፃናት ሲገደሉ፣ ደማቸው ደመከልብ ሆኖ ሲቀር፣ እስልምና በዚህ መልኩ ሲተች እህ ብለው መተንፈስ ያቃታቸው እዛ ጋር የተቀመጧል አማም አላህ አይጠየቁም? አላህ ስብሐነሁ ወተዓላ በራሱ አይጠይቃቸውም ለዲኑ? አሊም ቢሆኑ ይሄን አያረጉም። አሊም ይሄን አያረግም። ምክንያቱም አሊም ለዲኑ ይቆማል። ሰው ሲሳሳት ተው ይላል። ለነገሩ እነሱም እኮ ተው እያሉን ነበር። የሰው ሀቅ እንደዚህ ነው፣ ሰው ሀቅ ብትበሉ፣ ሰውን ብትገሉ፣ ሰውን ብታረጉ ወይ አንቺ ጀሃነም ትገባላችሁ፣ ሐራም ነው፣ ምንድን ነው እያሉ ሲሰብኩን ሲዳዋ ሲያደርጉልን ነበር። አንድ አባባል ትዝ አለኝ። አንድ ሰውዬ ማታ ላይ ነውና በበር ሲያልፍ አንኳኩቶ ሰው ቤት ይገባል። እንግዲህ ምንድን ነው ለማደር ማለት ነው። መንገደኛ አዳሪ ስለሆነ አሳድሩን፣ መንገድ እየሄደ ስለመሸበት አሳድሩኝ ብሎ ሰው ቤት ይገባና እራት ሲበሉ እንግዲህ ዳዋ ያደርግላቸዋል። ይሄ ነገር ሐራም ነው፣ መስረቅ ሐራም ነው፣ ሰው መግደል ሐራም ነው፣ ይሄን ማድረግ ሐራም ነው እያለ ብቻ ያው ዳዋ ሲያደርግላቸው ከነሱ ጋርም አንድ ህፃን ተቀምጦ ይሄንን ነገር እየሰማ ነው። ከዛ ጠዋት ሲነሱ እንግዲህ ተኙ። ጠዋት ሲነሱ ሰውየው ቁርስ ቀረበለት በሰሃን። ቁርሱን በልቶ ሰሃኑን ይዞት ወጣ፣ ደብቆ ይዞት ወጣ ሰውየው። ከዛ በራፍ ላይ የቆመ የኔ ቢጤ ነበርና ሴትየዋ ለበዛ ሰዓት ሌላ ምግብ ለዛ ለኔ ቢጤ ልታመጣ ሳህን ብትፈልገው ብትለው የለም። ከዛ ህፃኑ ልጅ እየተከተለ እየሮጠ ሲወጣ ሄደ በሩ። ሳህኑን ሰውየው ደብቀው ይዘውታል። ምን አላቸው? ማታ መስረቅ ሐራም ነው አላሉንም ነበረ ወይ ብሎ ሲጠይቃቸው ምን አሉ? ታዲያ እኔ ቁርአን ሐዲስ የተናገረውን ነው እንጂ ይሄ የኔ ባህሪ ነው መቻልኩ ብሎ መለሱለት ይባላል። ስለዚህ አሁን እነዚህም ሰዎች በዛ መልኩ ነው እያደረጉ ያሉት። የራሳቸውን ነገር ገና አላስተካከሉ። በራሳቸው የቂን የላቸውም፣ በራሳቸው ኢማን የላቸውም፣ በራሳቸው ኢህሳን የላቸውም። ይሄ ኢኽላስ ለራሳቸው ያላመኑበት፣ ለራሳቸው እየተገበሩት ያልሆነን ነገር ነው ለእኛ ዳዋ ያደረጉልን ያሉት ማለት ነው። ለራሳቸው እየተገበሩት ማፍም ችግር እኮ የለውም። ሙሉ ለሙሉ ሰው ሙሉ ለሙሉ ያህንን ነገር ፍጹም ነው አንልም። ግን እነዚህ ሰዎች እኮ የ60 ሚሊዮን ሙስሊም፣ የኢትዮጵያ ሙሉ ሙስሊም ንብረት ነው እየበሉ ያሉት። ለፍቶ ደክሞ የሚያገኘውን ቁጭ ብለው፣ ላ ሐውለ ወላ ቁወተ ኢላ ቢላህ። እና ግን ያ ጀማ ይሄ ምርጫ፣ ይሄ መንግስታዊ ምርጫ፣ ከዚህ በፊት አንድ እዛው አብዱራሂም ጋር አንድ ኡስታዝ የሰጠው ማብራሪያ ነበር። አይ ይሄ መንግስታዊ ምርጫ ይለቅ ብለን ነው የተረጋጋ ነው የሚል ነገር። መንግስታዊ ምርጫ አለቀ ማለት፣ ሀገራዊ ምርጫ ተደረገ ማለት ሚሰማን የለም፣ አለቀ። የአጼዎቹ ትዝ ይሏችኋል፣ ትዝ ይሏችኋል አይደል? ያህ ነው የሚመለስላችሁ። በምርጫ አብይ ይመረጥ፣ ሌላ አዲስ መንግስት ይምጣ፣ ምን አይነት መንግስት ነው የሚመጣው? የምናውቀው ነገር የለም። ግን እኛ ካሁኑ በአራት እግራችን ከቆምን የፈለገው ለምን ደዩዝ የሆነ እንትን አይመጣም፣ አይመለከተንም። እራሳችን ጠንካራ ሆነን እንቆማለን። በዚህ መልኩ ግን በምንም ሂሳብ ጠንካራ ልንሆን አንችልም። የሀገር ምርጫ ከተደረገ የሚሰማህ የለም። 4 ዓመት ሙሉ ዘና ብሎ ማስተዳደር ይችላል። ተው የሚለው የለም። So እነዚህ መጅልሶች ይውረድልን፣ እነዚህ መጅልሶች ይውረዱልን። ለአላህ ብላችሁ ውረዱ፣ ከተቀመጣችሁበት ውረዱ። አላህን የምትፈሩ እናንተ አላህን አትፈሩም፣ ወላኪን ውረዱ። ትንሽ ትንሽ ትንጥዬ እንደው አላህን የምትፈሩ ከሆነ፣ ትንጥዬ አላህን የመፍራት ነገር ውስጣችሁ ካለ ውረዱልን። አላህን ፈርታችሁ ውረዱ። ለ6 ወር የተቀመጡት የምን የ6 ወር ነው ብለው ሸመጠጡ። እንግዲህ ራሳቸው ፈርመው ያስቀመጡት ወረቀት አለ ለ6 ወር ለጊዜያዊ እንደሆነ ያ መጅልስ። ግን የምን 6 ወር መጅልስ ብለው ሸመጠጡ። አላህን የማይፈሩት ማለት ነው። አላህን የሚፈሩትማ ጭራሽ መልቀቂያ ሁሉ አስገብተው ወጥተዋል። መልቀቂያ አስገብተው ወጥተዋል። እዛ ጋር ስራው እየተሰራ አይደለም። የሚሰሩትን እነዛ እርስ በርሳቸው ምን እያደረጉ ነው? እያየ እያየ ወጥተዋል።
የቸገራቸው ምን ያደርጉ? ዝም ብለው ቁጭ ብለዋል። አቅም አለን ብለው ያሰቡት ግን ጎልባታ ጎለምሳንን ከነሱ ጋር አጃቢ ያላቸውን ግን አጃቢ ያላቸው ሰዎች ቁጭ ብለው የሙስሊሙን ንብረት ይጠቀጥቃሉ። So ያ ኡመት ሙሐመድ፣ ያ ኡመት አልኢስላም፣ እኛ እነሱን መጅልስን ማስወረድ አያቅተንም። አሁን እኛ ጸባችን ከመንግስት ጋር አይደለም። ጸባችን ከማንም ጋር አይደለም። ከራሳችን ከመጅልስ ብለው አሊም ነን ብለው እዛ ጋር ከተቀመጡት ጋር። ምክንያቱም ይሄን ስራ እየሰሩ ያሉት እነሱ ናቸው። ሙስሊሙን እያስጨረሱ ያሉት፣ ሙስሊሙን እያስደፈሩ ያሉት፣ ሙስሊሙ አንድ እንዳይሆን እየሰሩ ያሉት እነሱ ናቸው። እኔ በመጨረሻ እድሜያቸው እንደዚህ አይነት ስራ መስራት ምን አስፈልገ እንዴ? እስከ ዛሬ አላሁ ሙስተዓን። አላህ መጨረሻችንን ያሳምርልን። አላህ መጨረሻችንን ያሳምርልን። ሁሌ ይሄንን በምትሰግዱ ጊዜ ሁሉ ዱዓ አድርጉ እንዳትረሱት። ወላሂ ነው የምላችሁ። የሰው ልጅ መጨረሻው ሲያምር ሙፍቲ ነኝ ብሎ ራሱን የሰየመው ዛሬ ላይ ሙፍቲ እውነት ሙፍቲ ቢሆን ዛሬ መስጂድ ቁጭ ብሎ ነበረ ኡስታዝ ትምህርት ተማሪዎችን የሚያስተምረው፣ ፈትዋ የሚሰጠው፣ ቁርአን የሚያስቀራው፣ ተፍሲር የሚያስተምረው። ግን አይደለም እንደ በማይመለከተው ያለ ቦታው ቁጭ ብሎ ሙስሊሙን ይከፋፍላል። ያለ ቦታው ቁጭ ብሎ በማያውቀው ነገር ገብቶ ያቦካል። ሁሉም እኮ ሰው የሚያውቀውን ስራ ነው መስራት ያለበት፣ የሚችለውን ነገር ያቅሙን። በቃ እሳቸው ሙፍቲ ናቸው፣ እዛ ጋር በሙፍቲ ቦታዎች ይቀመጣሉ። ሙስሊሙ አንድነት አጣ። ሙስሊሙ በዚህ ስትለው በቀኝ ይላል፣ በቀኝ ስትለው በግራ ይላል። በእርግጥ እኔ ከነዚህ ጋር አሁን እኔ አንድ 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 ሁን ያለ ብሎ እኔ ማሰብ ራሱ አሁን ላይ እየዘጋኝ ነው፣ ለማሰብ ራሱ ማለት ነው። ምክንያቱም ይሄ ትልቅ ንፍቅና ነው ውስጣቸው ያለ። እንደ እነሱ ጋር የአቂዳው ችግር ሁላችሁም በየራሳችሁ ያዙት፣ ግን ለዲናችን ስንል አንድ እንሁን የሚባለው ነገር እኔ አሁን ላይ ሳስበው የሚዘጋ ነው። እነዚህ ለዲናቸው የሚሰሩ አይደሉም። እነዚህ የዲናቸው ጉዳይ የሚያሳስባቸው አይደሉም። እነዚህ የዲናቸው ጉዳይ ትዝ ራሱ አይላቸውም። የሙስሊሙ ጉዳይ ትዝ የሚላቸውም አይደሉም። እየሰሩ ያሉት ለሆዳቸው፣ እየኖሩ ያሉት ለሆዳቸው፣ እዛ ጋር ቦታ እዛች ቦታ ላይ የተቀመጡት ለሆዳቸው ነው። እዛ ጋር ደሞዛቸው ብቻ ይቆረጥ። ሌላ ህብረተሰብ የራሱ ጉዳይ፣ ይሙት ይገደል፣ ለምን ላዩ ላይ እንደዚህ እንትን አይጫንበትም? እንደዚህ አይነት አሊም እኛ አንፈልግም። እንደዚህ አይነት አስተዳዳሪ ነኝ ባይ እኛ አንፈልግም። እነዚህ እንኳን አይደለም የኢትዮጵያን ሙሉ ሙስሊም ቀርቶ ከ60 ሚሊዮን በላይ ሙስሊም ቀርቶ ቤተሰቦቻቸውን ራሱ በስነ ስርዓት የሚያስተዳድሩ አይደሉም። ቤተሰቦቻቸውን በስነ ስርዓት ማስተዳደር የሚችሉ አይደሉም። እንኳን 60 ሚሊዮን ሙስሊም ሊያስተዳድሩ። So ይውረዱልን። አሁንም በዚህ ጉዳይ ላይ ድምጻችን ሊሰማ ይገባል። ሀገራዊ ምርጫ ከመካሄዱ በፊት ይህ መጅልስ እነዚህ ሰዎች እንዲህ ጆሯቸው ተይዞ ሊወርዱ ይገባል። በክብር አልወርድም ካሉ ብዙ ጊዜ ደግመን ደጋግመን ጮኸናል፣ ጠይቀናቸዋል። 2 ዓመት ሙሉ አንድ እንኳን ልናመሰግናቸው የሚያስችል ስራ አልሰሩም። ደጋግመን ጨርሰናል፣ ጠይቀናቸዋል ቦታውን እንዲለቁ። አንለቅም ካሉ ግን እንደዚህ አንስቶ ማስወረድ ነው። ሌላ ምንም ምርጫ አይኖርም ማለት ነው። የድምጻችን ይሰማ ጉዳይ ዛሬ መደገሙ ነው። ሙስሊሙ እንደማንኛውም ሰው በሰላም ወጥቶ መግባት ይፈልጋል። እንደማንኛውም ሰው ክብር ዲኑ ሃይማኖቱ እንዲከበርለት ይፈልጋል። እንደማንኛውም ሰው ኢትዮጵያዊ ሙስሊም መሆኑ ሁሉም አምኖ ሊቀበለው ይገባል። ዛሬ ክርስቲያኖች አንተ መጣ ይሉካል። ከየት ነው የመጣው? እነሱ ይሄንን የሚሉት ከየት አምጥተውት ነው? ሙስሊሙ እንደ ኢትዮጵያዊ ሙስሊም ቢከበር፣ መጅልሱ ሙስሊሙን ቢያስከብር፣ ራሱን አክብሮ ሙስሊሙን ቢያስከብር ዛሬ ማንም አፉን ከፍቶ መጣ አይልም። ከዚህ በፊት ኢቲቪ ላይ የተላለፈውን ፕሮግራም አይተናል። ብዙ ነገሮች እየገባው እሰራለሁ አንዳንዴ።
اقتربت صلاة المغرب.
ይሄ ሁላ የሚሆነው ጠንካራ መዋቅር ካለመኖሩ ነው። ወጣቶችን የሚያደራጅ ነገር፣ ወጣቶችን የሚያስተምር፣ ወጣቶችን የሚያሰለጥን የለም። ዛሬ ክርስቲያኖች ጋር ሂድ፣ የማንቂያ ደውል ይልሃል፣ በዚህ ጋር የምን ደውል ይልሃል፣ በዛ ጋር የምን ደውል ይልሃል። አንድ ነገር ስትሰራ ይልሃል። ከዛስ ሙስሊሙ እንደዚህ አድርጎ እንደዚህ አድርጎ خلاص። ማንም እኮ ክርስቲያንን አይናገርም። ማንም ክርስቲያንን ወጥቶ አይናገርም። ተረዳ? የተኛው ኦርቶዶክስ ነው ፕሮቴስታንቶችን መጤ ሲላቸው የምትሰማው? የተኛው ኦርቶዶክስ ፕሮቴስታንቶች መጤ ሲል ትሰማለህ? አይሉም አይደል? አይሉም። ሙስሊሞችን ግን መጤ ሲሉ ደግሞ ደጋግሞ 1000 ጊዜ ሰምተናል፣ ከዛም በላይ። ለምንድን ነው? ራሳችንን እንጠይቅ። እኛ ራሳችን የሆነ እኔን ጠንካራ የሆነ ነገር የለንም። ኢትዮጵያ ላይ ምንድን ነው ቁጥር መብዛት ብቻ፣ ቁጥር መብዛት 60 ሚሊዮን 70 ሚሊዮን ሄደ ሄደ። የእኛ ቁጥር መብዛት እኮ እሺ ሙስሊም ይብዛ ማሻአላህ፣ ወለክን ለዲኑ ካልተቆረቆረ ራሱን ካላስከበረ ብዙ መሆኑ ጥቅሙ ምንድን ነው? ብዙ መብዛቱ ጥቅሙ ምን ላይ ነው? ዲኑን ሲያስከብር ነው እኮ ሰው እየበዛም ሲሄድ። ብዙ ሙስሊም ኖሮ ዛሬ ላይ ከሙስሊሙ ይልቅ ዋቄ ፈታው ይከበራል። አይገርማችሁም? ከሙስሊሙ ይልቅ ዋቄ ፈታው ይከበራል። ዋቄ ፈታዎች ማለት ነው። ይሄን ያህል ለምንድን ነው? እነሱ ራሳቸውን ያከብራሉ፣ ራሳቸውን ያስከብራሉ። በየቦታው ጠንካራ መዋቅር አላቸው። ፕሮቴስታንቶች ጋር ሄድ እንደዛ እንኳን እየቀጠፉ እየዋሹ እንደዛ ፊልም እየሰሩ ይከበራሉ። ማንም አይደፍራቸውም፣ ማንም አይናገራቸውም። ለምን? ጠንካራ መዋቅር አላቸው። ሙስሊሙ ጋር ስትመጣስ ወፍ የለም። ስንት ዓመት ሙሉ ድምጻችን ይሰማ፣ ስንት ሰው ሞተበት፣ ስንት ሰው ተገደለ፣ ስንት ሰው paralyzed ሆኖ ቤቱ ተቀመጠ፣ ስንት ሰው፣ ስንት ሴቶቻችን ተደፈሩ፣ ስንት ዑለሞች ሞቱ፣ ኡስታዞች ሞቱ፣ ወንድሞች ሞቱ። ዛሬ መጅልሱ በዚህ መልኩ ያን ሁላ አማና የነዛ ሁሉ ወይኔ لا حول ولا قوة إلا بالله። ወላሂ ግን ህሊናቸው አይወቅሳቸው? እውነት እንደ ሰው ተኝተው ይነሳሉ? እኔ እኮ የሚገርመኝ ደግሞ እኮ በየቦታው ይዘዋቸው አንጠልጥለዋቸው ሲሄዱ ነው እንጂ ልክ በቃ እንደ አዋቂ ልክ እንደ ሰሪዎች በየቦታው ይዘዋቸው የሚንጠለጠሉት ናቸው። በጣም የሚገርሙ። ለማንኛውም የመጅልሶች ውረዱልን፣ አላህን ፍሩ፣ አላህን ፍሩ። ወላሂ አኺራ አኺራ መጨረሻ እድሜ ላይ ነው ያላችሁት። አላህን ፍሩ፣ ቱቡ፣ ወደ አላህ ተውበት አድርጋችሁ ተመለሳችሁ ያላችሁበትን ቦታ ልቀቁልን። እንዴ ሙስሊሙ እስኪ በሰላም ይኑርበት፣ በሰላም ወጥቶ ይግባ። ሙስሊሙ ለሙስሊሙ ሙስሊሙ ሲነካ የሚጮህለት ማህበረሰብ የሚጮህለት አባት ነው የምንፈልገው። ዛሬ እኮ እኛን የቲም አድርገው ነው የተው፣ የቲም አባት የሌለው ሙስሊሙ ቢገደል ለምን የሚልለት የለም፣ ምን ቢገደል ለምን የሚልለት የለም። ትዝ ይላችኋል አይደለም? ከዚህ በፊት ምህረታብና ዘመድኩን ኦሮሚያ ክልል ላይ ያልተገደለ ቄስ ተገደለ ብለው ሚዲያ ላይ ጽፈው ምን ያህል ክርስቲያኖች በደቂቃው ላይ እንዲህ እንዳሽከረከሩት ሙስሊሞች ጀምረዋል ማረድ ብሎ ነበረ የጻፈው አይደለም? ይኸው አንድ ኦርቶዶክስ አባታችን ሰማዕት ሰማዕት ሆነ ብለው ፖሰቱት። በውሸት ወሬ በሐሰት ወሬ ሙስሊሙን እንዴት አደረጉት? በአንዴ አንቀጣቀጡት አይደለም? ሙስሊሞች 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 ለምን እነሱ ጠንካራ መዋቅር አላቸው። እርስ በርስ ይናበባሉ። ካፊር ናቸው። በኩፍራቸው ላይ ግን እንደዛ እንዲህ ጉጅና ጓንት ሆነው ይሰራሉ ማለት ነው። ተረዳችሁ? አንድ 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 ለዛውም እኮ ውሸት ነው። እውነት እንኳን ቢሆን ሰውየው በራሱ ወጥቶ ይሄን ለተመኛችሁልኝ ይቅር ይበላችሁ ነው ምናምን ነገር ብሎ ሚዲያ ላይ ተናገረ። ያልሞተ ሰውዬ እንኳን ሞተዋል ብለው የሚጮሁ ናቸው። እኛ ጋር ግን እነዛ ሁላ ኡስታዞች ተገለው፣ እነዛ ሁላ ህፃናት ተገለው፣ ያ ሁላ ንብረት ወድሞ ወፍ የለም አይደል? አያሳዝንም? ወላሂ ያሟል። አላህ መጨረሻችንን ያሳምርልን። በዚህ ነገር እኛ ምን እንጠየቃለን? ዛሬ መጅልስ ብቻ እኮ አይደለም የሚጠየቀው፣ እኛ ምን እንጠየቃለን? እነዚህ ወንድሞቻችን ትምህርት ፍለጋ ይሄዳሉ፣ እየተገደሉ ነው። ማን ይጮህላቸዋል? የሚጮህላቸው የለም። አንድ ሳምንት፣ 2 ቀን፣ 3 ቀን ነው። ምን አንድ ሳምንት ራሱ ጎበዝ ነን እንደዛ ከጮህን።
አንድ ሁለት ቀን ከዚህ ወይ ከዛ ሆነ ከዛ በቃ share share share፣ ከዛ በኋላ የለም፣ የዛ ሰውዬ ነገር ተረሳ። ይህንን ደካማ እንትናችንን ስለሚያውቁት ትንሽ እየቆዩ አጀንዳ ይሰጡናል። ትንሽ እየቆዩ አጀንዳ ይሰጡናል። እኛም ያን አጀንዳ ይዘን እንጮኻለን። መጅልሱ ከነሱ ጋር አብሮ ይሰራል። ወላሂ በጣም ነው የሚያመው፣ በጣም ያሳዝናል። እኔ በመጅልስ በጣም ነው ያፈርኩት። ድሮ መጅልስ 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 ብዬ ነው የምጮኸው። ስጮህም እዚህ ጋር የሚናገሩ በጣም ብዙ ነበሩ። በውስጥ መስመር ገብተው በጣም የሚናገሩ። እስኪ ዛሬ ምን ትላላችሁ ይሁን? መጅልስን ስታዩ ዛሬ ላይ ያህል መልስ ስትሰሙ ምን ተሰማችሁ? እኛ መጅልስ ብለን መጅልስ ላይ ዝም ብለን አልነበረም የምንጮኸው። መጅልስ ለምን ስራ አትሰራ፣ መጅልስ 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 ስንል ያለ ምክንያት አልነበረም፣ ያለ ስራቸው አልነበረም። ዛሬ ላይ እርግጠኛ ሆናችኋል ብዬ ተስፋ አደርጋለሁ። አላህ አብዱራሂምን ረዥም እድሜ ይስጠው። ገና ብዙ ጉድ እንሰማለን። በመጅልስ ገና ብዙ ጉድ እንሰማለን። አላህ መጨረሻችንን ያሳምርልን። ዑለሞች ብለው ዑለሞች ነን ብለው ራሳቸውን የሰየሙ በዚህ መልኩ ሲዋረዱ ማየት፣ በዚህ መልኩ ሲቀሉ ማየት ከዚህ በላይ ምን ያሳፍራል? የተሰጣቸውን አማና በዚህ መልኩ ቅርጥፍ አድርገው ሲበሉ ከማየት በላይ ምንም ያሳፍር ነገር አለ? እኛ ነገ መጨረሻችን ምንድን ነው? አላሁ አዕለም። አላህ መጨረሻችንን ያሳምረው። እኔ ከዚህ በላይ የምለው ነገር የለኝም። በዚህ ጉዳይ ላይ ግን ትልልቅ ሚዲያዎችም የተለያዩ ሚዲያዎች እየተወጣችሁ ተናገሩ። መጅልስ ይህ መጅልስ ወርዶ ሌላ መጅልስ መቋቋም አለበት። ሌላ መጅልስ መቋቋም አለበት። ይህ ምርጫ ሀገራዊ ምርጫ ከመካሄዱ በፊት፣ ሀገራዊ ምርጫ ከመካሄዱ በፊት ምርጥ ነው። እኛ መጅልስ በመስጂድ ውስጥ ተመርጦ በስነ ስርዓት አንተ ሰለፊ ሶፊ ምንፊ ምንፊ እያለ የሚከፋፍለን፣ እኛን ለመከፋፈል ገና ሌላ ከየት የመጡት እንደሆነ አምጥተው ኢትዮጵያ ላይ የሚተክሉን ሳይሆን እኛ የምንፈልገው እስልምና የሙስሊሙና የእስላም ጉዳይ አሳስቦት የሚሰራ ነው። አለቀ። ሙስሊሞችና ኢስላም እያለ የሚሰራ እንጂ እዛ ጋር ገብቶ የሚከፋፍልን አይደለም። እዛ ጋር ከፍቶ ገብቶ አንድ አቂዳ የሚያራምድን አይደለም እኛ የምንፈልገው። አቂዳቸውን የራሳቸው ጉዳይ ይዘውት ይኑሩ። ረሱል ሰለላሁ ዐለይሂ ወሰለም ተናግሯል እኮ፣ በመጨረሻው ዘመን ህዝቦቼ ለ72 ይከፋፈላሉ ብሏል። ለ73 ይከፋፈላሉ። አንዲቷ አንዷ ብቻ ናት ወደ ጀነት የምትገባው። እንደሚከፋፈሉ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ይህንን በመስጂዶች መወያየት ከቻሉ ይወያያሉ። አለበለዚያ ግን እዚህ ጋር የሙስሊሙ ንብረት ላይ የሙስሊሙ ሐቅ ላይ ቁጭ ብለው አንድን አቂዳ ለማንሸራሸር የሚሞግቱ ጃሂል፣ ከዚህ በላይ ጅህልና የለም። ያህ እኮ ገንዘብ የሁሉም ነው፣ የሁሉም ሙስሊም፣ የአንድ አቂዳ ያለው የያዘው ሙስሊም ብቻ አይደለም፣ የሁሉም ኢትዮጵያ ላይ ያለ ሙስሊም ነው። ሰው በዚህ ጉዳይ ሁላችንም ልንናገር ይገባል። መጅልሳችን አሁን ላይ ተመርጦ በመስጊድ ተመርጦ ሊቋቋም ይገባል። አሁንም ደግሜ የምለው የሀገራዊ ምርጫ ከመደረጉ በፊት ይህ ነገር ተግባራዊ መሆን አለበት። በኋላ ገና ብዙ ብዙ ዋጋ ያስከፍለናል። ይህ ዝምታችን ብዙ ዋጋ ያስከፍለናል። ዛሬ እኛ ተኝተናል። ዛሬ እኛ እያንቀላፋን ነው። በየቦታው ግን ኡስታዞች ይገደላሉ። በየቦታው ህፃናት ይገደላሉ። በየቦታው ሴቶች ይገደላሉ። በየቦታው እንግዲህ ደረሳዎች፣ ትምህርት ፍለጋ የሄዱ ሰዎች ይገደላሉ። የሚጮህላቸው አለ? የለም። ማን ገደላቸው እነዛን ሰዎች የሚያጣራ አለ? የለም። መንግስት ዞር ብሎ ያይሃል? የለ፣ አያይህም። ሙስሊሙስ አያይም። So አላህ መጨረሻችንን ያሳምርልን። በዚህ ጉዳይ ላይ እኛ በራሳችን ራሳችንም ልንሰራ ይገባል። መጅልስ መውረድ አለበት። ከመጅልስም በስተጀርባ እኛም ልንሰራ ይገባል። እኛም ልንንቀሳቀስ ይገባል። ወላሂ ስንት ስንት እህት ወንድሞቻችን ናቸው የአክፍሮት ኃይላት የሚወስዷቸው። ገጠር እየገቡ የአክፍሮት ኃይላት እንደኛ እንደዚህ እጃቸውን አጣጥፎ አልተቀመጡም። ለኩፍር እጃቸውን አጣጥፎ እንደኛ አልተቀመጡም። ገጠር ምንም የማያውቁትን እየገቡ ነው የሚያከፍሩት። ምንም የማያውቁትንም ማለት ነው። በዚህ መልኩ ነው እየተንቀሳቀሱ የሚሰሩት። በየመንገዱ ነው ዳዕዋ የሚያደርጉት። ሙስሊሙ ግን ሐቅን ያዞ ደብዝዟል።
ወጣቱ ምን እየሰራ ነው? ወላሁ አለም። እኛ ምን እየሰራን ነው? ወላሁ አለም። ለአኼራችን ምን እየሰራን ነው? አናውቅም። እኛ ዛሬ እንሙት ነገ እንሙት፣ እኛ ቀጠሮ አልተሰጠንም የምንሞትበት፣ እድሜ ተለክቶ አልተሰጠንም የምንሞትበት። ዛሬ ትሞቻለሽ፣ በዚህ ጊዜ ነው መሞቻሽ ተብሎ አልተነገረንም። ግን እኛ እያንቀላፋን ነው። ምን ያህል እኛ ህዝቦቻችን ሙስሊሙ ጋር ገጠር ላይ ያለን ሰዎች እንግዲህ አረብ ሀገር ላይ ብዙ ከብዙ ሀገር ነው አይደለም የምንመጣው፣ ከተለያየ የኢትዮጵያ ሀገራት። ግን ተምረን ሀገር ስንገባ አካባቢያችንን እንለውጣለን? አንለውጥም። እኛም ይሄን ያህል ደካማ ነን። ተምረን ገብተን ቤተሰቦቻችንን ከሽርክ እናወጣለን? አናወጣም። በቃ እዚህ መተን ስልክ ላይ ነን፣ እዛም ከስንት አንዶች በስተቀር ማለት ነው። ስለዚህ እኛም ልንጠነክር ይገባል። እኛም ከነዚህ ደግሞ ከአክፍሮት ኃይላት መጅልስ መጅልስ ነው የራሱን ስራ እኛ በራሳችን ታግለን ያህንን ነገር እናስወርዳለን ኢንሻአላህ። መጅልስ ቦታውን ሲይዝ፣ ጠንካራ መጅልስ ሲቋቋም እዛ ጋር ይህ ነገር ይቀንሳል ብዬ ተስፋ አደርጋለሁ። ግን በእነዚህ ሰዎች አክፍሮት ኃይላት በሚያከፍሯቸው ሰዎች እኛም እንጠየቃለን። ምክንያቱም የአቅማችንን እየተወጣን አይደለም። አዎ እኛም እንጠየቃለን። ስለዚህ ሁላችንም በተቻለ እንድንሰራ ይገባል። አላህ ይጠብቃችሁ። ተንጫጫሁባችሁ። ወላሂ ግን ረጅም ጊዜ ነው ዝም ብዬ በቃ እያየው ነበር። በተለይ የአብዱራሂም ፕሮግራም እንትን እስከሚል ድረስ አንዳንዴ የምትናገሩትም እኮ ይጠፋችኋል። አይታችሁ አይታችሁ ግራ ይገባችኋል። በቃ ይሄን ያህል ሙስሊሙ ይሄን ያህል ነው ወይ ትላላችሁ። አሊሙ በዛህ መልኩ ከተኛ፣ አሊሙ በዛህ መልኩ ከተከፋፈለ፣ አሊሙ በዛህ መልኩ የሰው ሐቅን እንደዛ አድርጎ ከበላ ሌላው ምን ሊሆን ይችላል ብላችሁ ታስባላችሁ። እና ሁላችንም በያለንበት እንጠንክር። ሙስሊሙ እህቴ፣ ሙስሊሙ ወንድሜ ራሳችንን እናጠንክር በዲናችን ላይ። እዚህ አረብ ሀገር ላይ የምንገኝ እህቶችም አንድ ነገር ልንገራችሁ፣ ወላሂ ከኔም ከራሴም ጭምር ነው። በተቻለን አቅም ዲናችንን እንወቅ። በተቻለን አቅም ብልጥ እንሁን። ዛሬ ኢንተርኔት በእጃችን ነው። አብዛኛው እና መዳሞች ቤት ኢንተርኔት እናገኛለን አይደለም? አላህ ስብሐነ ወተዓላ ቴክኖሎጂን ለኛ አስፍቶልናል። ድሮ እኮ አባቶቻችን ሰሃቦች ምን ያህል በእግራቸው ተጉዘው ምን ያህል ወራት ተጉዘው ነበር ትምህርት የሚያገኙት የሚቀስሙት። እኛ ግን ዛሬ ቤታችን ድረስ ትምህርት አለ። ተውሂድ፣ ኡሱሉ ሰላት፣ ማንኛውም የፈለግነው ነገር ቅርአት በአጠቃላይ በስልካችን ነው። ይሄንን ተምረን ሀገር ስንገባ ደግሞ ቤተሰቦቻችንን አካባቢያችንን መለወጥ የኛም ስራ ነው። በያለንበት እንጠንክር። ወላሂ የኛ ነገ ብቻ አላውቅም፣ ለአኺራችን የሆነ ነገር ሰርተን እንለፍ። አላህ ይጠብቃችሁ። ይሄንን ነው የምለው። እናት አባቶቻችን በየቦታው በየሀገሩ በሽርክ ላይ የተዘፈቁ አሉ። አውቀውት አይደለም ሳያውቁት የተዘፈቁ ብዙ ናቸው። ምን እኛ ደርሱን ትምህርቱን አላደረስንላቸው። ማድረስ ግዴታችን ነው። ያወቅነው ማሳወቅ ግዴታችን ነው። ረሱል ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ ነው ያሉት። አንዲት ከኔ አንድ ወቃቿት አንዲት ነገርም ብትሆን አስተላልፉ ነው ያሉት። እና ይህን ይመስላል። አላህ ይጠብቃችሁ። ደከመኝ ወላሂ። እና ሌላ እምላችሁ በመጨረሻም አሁን ረመዳን እየመጣ ነው። ረመዳን ደግሞ እንደምታውቁት የቁርአን ወር የዚክር ወር ነው። ወደ ገጠሮች አካባቢያት የቁርአን እጥረት በጣም አለ። ቁርአን ለእያንዳንዱ ቤት ቢኖር ይሄ መታደል ነው አይደለም? ገጠር ላይ ግን ስትመለከቱ ቁርአን የሌላቸው ብዙ ህፃናት መቅራት እየፈለጉ ብዙ ልጆች እንዲህ ቁርአንን ወላሂ ነው የምላችሁ ቁርአንን እንዲህ ከፍለው ከፍለው ማለት ነው በቃ ቁርአን ከማጣታቸው የተነሳ እንዲህ ከፍለው ጁዝ አማን ጁዝ አንደኛውን ሁለተኛውን ጁዝ እያደረጉ እንዲህ ከፍለው ከፍለው በተራ በተራ የሚቀሩ ህፃናት ሁላ ነው ያሉት። በሸራ ቤት እንዲህ ተወጥሮ ሸራ ወደቀ አልወደቀ በሚል እንትን ውስጥ ቁጭ ብለው የሚቀሩ ህፃናቶች አሉ። So እነዚህን ህፃናት እንግዲህ አንድ ቁርአን አሁን በቀደም እንደሰማሁት ወደ 70 ብር ነው፣ 72 ብር፣ 75 ብር እንደዛ አካባቢ ነው በኢትዮጵያ። ወንድም ፉአድ ያለው እንግዲህ እንደዛ ነው። ስለዚህ እኛ ለረመዳን እንደኔ እናንተ ጋር ሹራ ላርግ ብዬ ነው። እዚህ ጋር ሀሳባችሁን ትነግሩኛላችሁ። ለረመዳን እንግዲህ ለቤተሰቦቻችን ለሞቱትም ይሆናል፣ ለእኛም ለራሳችን ለሰደቀቱ ጃሪያ በተለያየ መልኩ አንድ ቁርአን እንለግስ።
ለረመዳን እንዲደርስ። እንግዲህ አሁን ረመዳን already 2 ወር አካባቢ ምናምን ይቀረዋል። So ተስማማላችሁ? ቁጥር እልካለሁኝ፣ account አኖራለሁኝ። ኢንሻአላህ በግል አገኛችኋለሁ። ይህንን የሚሰራው ማለት ነው ልጅ ሰለምቴ ነው። ወንድ ነው የሚባለው፣ መነኩሴ ነው፣ ብቻ የሆነ ነገር የነበረ ብቻ ሰለምቴ ነው። እና ወደ ገጠሩ ገጠር ገጠር በቃ ማንም የማያያቸው ሰዎች ጋር እየሄደ ነው ቁርአን የሚያከፋፍለው፣ ቁርአኑን የሚሰጣቸው። እና ወላሂ በጣም ቪዲዮዎች ነበሩኝ እዛው group ላይ ስለነበርኩኝ፣ ስልኬ እዛኛው ስልኬ አላውቅም፣ በዚህኛው ስልኬ ይመስለኛል። ስለዚህ ጀማ ከተስማማችሁ አዎ እንሰብስብ ለረመዳን፣ ረመዳን በተለይ የቁርአን ወር ነው ብላችሁ ካሰባችሁ ኢንሻአላህ እዚህ ጋር አንዳንድ ቁጥር ጻፉልኝና ወይ ወደ
صلاة المغرب الآن.
عفوا፣ ወይ ወደ WhatsApp group ቀላቅላችኋለሁ ወይ ደግሞ ታችሁን የላካችሁበትን ትነግሩኛላችሁ። ሲላክ ወረቀቱ እዛ ጋር ቁርአኑ ሲደርስ ሲከፋፈል እንግዲህ በወር ውስጥ ነው። አንድ ወር በወር ውስጥ ቁርአኑ ይከፋፈላል። So በዚህ ሀሳብ ከተስማማችሁ አንዳንድ ጻፉልኝ። አንድ ቁርአን ከበዛ 75 ብር ነው። ከዚህ በፊት ወንድም ፉአድ ሜድሚ አይታችሁ ከሆነ ከዛ ከበዛ 75 ብር ነው። 60 ምናምን ብር ነበረ፣ ጨምሮ ነው። አሁን ኑሮ የተወደደ ስለሆነ so አንድ ቁጥር ጻፉልኝ እንስማማለን ካላችሁ። ተማም። ሀዩቲ አንድ ጽፋለች። ከላይ ማን ነው? አንድ እኔ ስምህን አልተነበበልኝም። ከላይ አስገብኝ ያልከው ማሻአላህ አንድ አንድ እየጻፋችሁልኝ ነው። አላህ ይጨምርላችሁ። ተማም። እንደዛ ከሆነ ነገ account ተቀብዬ በእኔ የራሴን ወይ group ላይ ቀላቅላችኋለሁኝ፣ WhatsApp ላይ በ Messenger አናግሩኝ ወይ ቁጥሬን ላስቀምጥላችሁ። ቆይ አንዴ። 2 11። ቁጥሬ ይኸው ነው። ሌላም ሌላ እርዳታ እህት ሳያት ሌላም እርዳታ መሰብሰብ እየተሻለ ነው እያልሽኝ ነው። ላ sorry እያልሽ ነው ማናት ሰዓዲ። እህት ሳያትን የምታውቋት ከሆነ እህት ሳያት የአፍጥር ፕሮግራም በአፍጥር ፕሮግራም ላይ ለማስፈጠር ማለት ነው። Already አንድ group ከፍታለች Messenger ላይ፣ በዛ መልኩ እየሰራች ነው። እኔ ደግሞ በቁርአኑ ዙሪያ ልስራ ብዬ ስላሰብኩ ነው። ለምን ቁርአን በጣም ገጠር ላይ ሱብሃንአላህ ምን ያህል ተደስተው አንድ ቁርአን ስንሰጣቸው እንዴት ተደስተው እንደሚቀበሉት ያንን ቁርአን ስላየሁ ነው። ብዙ ቪዲዮዎችን አያለሁኝ እና እኛ ለአንድ ቁርአን አናንስም። እኔ ለኔ በራሴ ስም አንድ ቁርአን ልሰጥ እችላለሁ። በአባቴም ስም ሊሆን ይችላል። የሞተም ዘመድ ካለኝ ጓደኛም ሊኖረኝ ይችላል። አንድ ቁርአን ትልቅ ነገር ነው። ቁጥርሽ አስቀምጪ ኢንሻአላህ። ቁጥሬን ይኸው ከስራ አስቀምጬላችኋለሁ። የእሷን link share አድርጊልን ኢንሻአላህ። በዚህ አሁን live በገባሁበት ስልኬ ላይ ነው የእሷም group ያለው። So ኢንሻአላህ በተከታታይ እገባለሁኝ በዚሁ በቁርአን ስብስብ ጉዳይ። ስንት ሰው ብቻ ስንት ሰው ነው? አንድ ሁለት ሶስት አራት አምስት ስድስት ሰባት ስንት ሰው? ስምንት፣ ስምንት ሰው ብቻ ነው። ሌሎቻችሁስ አንድ አልጻፋችሁ? ጻፉ። አንድ ቁርአን ከበዛ 75 ብር ነው በኢትዮጵያ 75 ብር፣ በኢትዮጵያ 75 ብር አናጣም። So ስብሰባው የሚካሄደው እስከ አንድ ወር ድረስ ነው። By the way የሚያጨናንቅ ነገር አይደለም። እስከ አንድ ወር ድረስ ነው ስብሰባው። ብሩን መሰብሰብ የምንቀጥለው በአንድ ወር ውስጥ ረመዳን ከመግባቱ በፊት ያ ቁርአን ተገዝቶ ይደርሳል ማለት ነው። ለተለያዩ ክልሎች ነው። ለአንድ ክልል ብቻ አይደለም የሚሰጠው። በየክልሉ የተወሰነ፣ በየክልሉ የተወሰነ በጣም ለተቸገሩት ማለት ነው። በዛ መልኩ እዚህ ጋም ደግሞ አይ እዚህ ክልል ላይ ቁርአን ችግር በጣም አለ ብላችሁም ደግሞ ለምትሉት እዛ ጋር አድራሻው ይሰጠዋል፣ ያደርሳል ማለት ነው። አቡ ዩስራ አዎ አለኝ፣ ኢሞ አለኝ። በዚሁ ቁጥር በኢሞ፣ በቴሌግራም፣ በዋትሳፕ፣ በቦቶም ታገኙኛላችሁ። እምቢት አልገባኝም እያልከኝ ነው። ማሻአላህ ሙራድ 1000 ብር ነይቷል። አላሁ አክበር። አላህ ባወጣኸው ይተካልህ እጥፍ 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 አድርጎ። ከላይ አልገባኝም ያላችሁት አንድ ቁርአን ለኢትዮጵያ ለገጠር የቂራት ቤቶች አሁን ረመዳን እየመጣ ነው። ረመዳን እየመጣም ከመሆኑ አንጻር ገጠር ላይ ብዙ ቁርአን የሌላቸው ሰዎች አንድ ቁርአን ለአራት ለአምስት ቦታ ከፋፍለው ማለት ነው እየተቀያየሩ የሚቀሩ ብዙ ህፃናት አሉ፣ ብዙ ታዳጊዎች አሉ። So እነሱን ቢያንስ ቁርአን እየገዛን ከቻልንም ደግሞ ኪታብም እያገዝናቸው በዲናቸው ላይ እንዲጠነክሩ የነገ እንግዲህ ተረካቢ እነሱ ናቸው። So በዚህ እንኳን እንርዳቸው። አሁን ረመዳን መጥተዋል። ለረመዳን ደግሞ የቁርአን ወር ነው። አብዛኛው ሰው ቁርአንን የሚቀራ ነው። So በነዛ በቀሩት ሰዎች ልክ እንግዲህ እኛ 75 ብር አውጥተን በቀሩት ሰዎች ልክ አጅር እናገኛለን ማለት ነው። ስለዚህ ይሄ አጅር እንዳያመልጣችሁ ተካፋይ ሁኑ ማለት ነው። ለምሳሌ የት አካባቢ ይደርሳል? ኢትዮጵያ ላይ በብዛት የተለያዩ ቦታዎች ማለት ይቻላል እንግዲህ ወደ ሶማሌ ክልል ምናምን ወደዛ አይሄድም። ከዛ በተረፈ ግን ወደ ደቡብ፣ ሰሜን የተለያዩ ቦታዎች በአጠቃላይ እናንተ እዚህ ቦታ ላይ የቂራት የቁርአን ችግር አለ ብላችሁ የምትሉበት ለመሄድ ዝግጁ ነው ማለት ነው። ያደርሳል። ቁጥሬ ከስር አለላችሁ። ቁጥሬን ከስር አስቀምጫለሁኝ። ወደ ግሩፑ እቀላቅላችኋለሁኝ። የበለጠ መረጃ ከሱ ከራሱ አንደበት ትወስዳላችሁ። እሺ፣ ሌላ አንድ የሚጽፍ የለም? ያ ጀማ ቁርአኑ አንድ ቦታ አይደለም የሚከፋፈለው ብያለሁ። ቁርአኑ አንድ ቦታ አይደለም የሚከፋፈለው። በየትኛውም ክልል ላይ ቁርአን ችግር ባለበት በየትኛውም ክልል ላይ ነው የሚከፋፈለው። አንድ ክልል ላይ ብቻ አይደለም። ቁርአን ገዝተን ለመስጠት ግዴታ አንደኛ እኛ አካባቢ ብቻ መሆን የለበትም። እዚህ ነገር ላይ ጥንቃቄ እናድርግ። ወለክን ቁርአኑም ሲከፋፈል በዛው ልክ እዚህ ጋም እናንተ ሰደቃ እየሰጣችሁ እዚህ ቦታ ላይ የቁርአን ችግር አለ ብላችሁ የምትሉበት ቦታ ላይ ያ ቦታ ላይ ሄዶ ያቀብላል፣ ይሰጣል ማለት ነው። እሱ ወስኖ አይደለም፣ እዚህ ቦታ ላይ ብቻ ብሎ አይደለም ቁርአኑን የሚያከፋፍለው። የቁርአን ችግር አለበት በተባለበት ቦታ ላይ ሁሉ የቁርአን ችግር ለመቅረፍ ያደርሳል ማለት ነው። ይሄ ነው። ወንድም ማን ነበረ ከላይ 1000 ብር የተ ልጅ ሙራድ አላህ ይጨምርልህ። ሌሎቻችሁ አንዳንድ አልጻፋችሁም። ቁጥሬን ከታች save አድርጉትና ኢንሻአላህ አናግሩኝ። ቦቶም አለው፣ ኢሞ አለው፣ ዋትሳፕ የምትፈልጉት ነገር ኢንሻአላህ በ75 ብር ብዙ አጅር እናገኛለን። ሰው በቀራበት ልክ በዛ ሰደቃ በሰጣችሁት፣ በዛ ባደረጋችሁት፣ በሰጣችሁት ቁርአን ሰው በቀራበት ልክ እኛ አጅር እናገኛለን። ይህ ትልቅ እድል ነው፣ የማይገኝ እድል ነው። ለነገ ለአኺራችን ምንድነው የሚሆን ዋስትና ነው።
ከድር ተሳተፉ ያ ጀማዓ እያላችሁ ነው። እኔ ግን ለራሴ እፈልጋለሁ። ከሪያድ ሰለምቴ ነኝና ቁርአን ቀለም ይፈልጋል። ኦ ሙና፣ ኢንሻአላህ ከሪያድ ኦንላይን መጥለብ ትችላለች። በነገራችን ላይ ኦንላይን ቀለም የቀለሙ ከሆነ በብዛት ኦንላይን ነው ወይ ወጣሽ ነው እንጂ ኢንሻአላህ ሳውዲ ያላችሁ ሙናን ተባበሯት። ሰለምቴ እህታችሁ ነኝና ያለቻችሁ ነው። ወደዛ አካባቢ ያላችሁ ቁርአን ለማቀበል ተባበሯት፣ አጅሩን ታገኛላችሁ ማለት ነው። መሐመድ ጀዛከላሁ ኸይር። ኢንሻአላህ ለዛሬ ይብቃን። ሌሎቻችሁ አትሳተፉ። 60 ምናምን ሰው አለ፣ ግን እዚህ ጋር ወደ 10 11 ሰው ምናምን ነው እሺ ያለው የተስማማው። ሌሎቻችሁስ አጅርን አታገኙም? የአጅር ተካፋይ አትሆኑም? ቁርአንን የመሰለ ነገር። አቡ ኢብራሂም፣ ድምፅሽ በምንድን ነው መሰማት? በአደባባይ መሰማት የለበትም እያልከኝ ነው። ኢንሻአላህ እዚህ ጋር የምሰራቸው ነገሮች ለኸይር ነገር ነው። ስለዚህ በድምፄ ክፉ ነገር እንትን አትበሉ ማለት ነው። ድምፄን ደግሞ ያለሳልሼ አይደለም እዚህ ጋር ወጥቼ የምናገረው ማለት ነው። So በዚህ ጉዳይ ላይ ዛሬ ደግሞ አይደለም የጀመርኩትኝ። ምን ማለት እንዳለብኝ አላውቅም። ሀቢበቴ አይበላሽም፣ የኦንላይን ቶሎ አይበላሽም። እኔም ገዝቼዋለሁ፣ ረዥም ጊዜ ነበረ እጅ ላይ፣ እንደውም ለሌላ ሰው ሰጥቼው ነው። አይበላሽም። እኔ ሳውዲ አይደለሁም፣ ሳውዲ እዛ አይደለሁም። በአጠቃላይ ሳውዲ ሀገር ላይ አይደለሁም። ሀቢበቴ እዛ ያላችሁ ተባበሯት፣ ሙናን አናግሯትና ተባበሯት። ባረከላሁ ፊኩም። አቡ ዩስራ ለሙና ነው። ለሙና ከሆነ ኢንሻአላህ ተነጋገሩ። ግን ምንድነው እህት እያላችሁኝ ነው። የቁርአን ለተቸገሩ ወይ ደግሞ ቁርአን ለሌላቸው ለገጠር ህፃናት፣ በተለይ ያው በብዛት እዛ ጋር ለገጠር ህፃናት የምለው ለምንድን ነው? ገጠር ላይ እናቶቻችን ያው ልጆቻቸውን ይልካሉ እንጂ አሁን ላይ ቁጭ ብለው የሚቀሩ በብዛት ስለሌሉ ነው። ያው ኡስታዞች አሉ የሚያስቀሩ፣ ለተማሪዎች ነው የሚያስፈልገውና እዛ ህፃናት በጣም የቁርአን ችግር የኪታብ ችግር ያለባቸው እህት ወንድሞች አሉ። ሰው በተቻለን አቅም አንድ ቁርአን አንድ ኪታብ እያለ እንርዳቸው፣ የአቅማችንን እንወጣ እያልኩ ነው ያለሁትኝ። ምክንያቱም ቁርአን ትልቅ ምንድነው ሰደቃ ነው። በተለይ አሁን ረመዳን እየመጣ ነው። ረመዳን ደግሞ የቁርአን ወር እንደመሆኑ መጠን ቁርአንን መስጂድ ላይ ማስቀመጥ ትልቅ ነገር ነው። በማንኛውም ጊዜ ቁርአንን መስጂድ ላይ ማስቀመጥ ትልቅ አጅር አለው። እናንተ እንኳን ባትቀሩት እነሱ በቀሩት ልክ አጅር ታገኛላችሁ፣ ትመነዳላችሁ። ደከመኝ እኮ ስንት ልናገር። ተአወል መሐመድ፣ እኔ በዋትስ አናግርሻለሁ ሳድዬ። እሺ ያጀማ ሁላችሁም ተሳተፉ። አንድ ቁርአን ከበዛ 75 ብር ነው በኢትዮጵያ 75 ብር። አንድ ቁርአን መነየት አያቅታችሁም። አንድ ቁርአን በእናታችሁም ስም ከፈለጋችሁ በአባታችሁ ለእናቶቻችን አላህ በምትሰሩት ነገር ሁሉ በምታወጡት አላህ ይተካላችሁ። ቁርአንን ደግሞ መስጂድ ላይ ማስቀመጥ በተለይ ደግሞ ቁርአን ለሌላቸው አንድ ቁርአንን አራት ቦታ ገንጥለው ለሚጠቀሙት ህፃናት እኛ አንድ ቁርአን ገዝተን መስጠት ምን ያህል ደስታን ለነሱ እንደሚሰጥ ውስጣችን ያውቀዋል። አላህ ይጠብቃችሁ። ተማም፣ ቁጥሬ ከስር አለላችሁ ኢንሻአላህ። ለዛሬ ቁጥሬ ያለላችሁ እዛ ስር በቁጥሬ በዋትሳፕ ከፈለጋችሁ በቴሌግራም አናግሩኝ፣ ወደ group ኡ ቀላቅላችኋለሁ። በቋሚነት እንረዳለን የምትሉ፣ አይ normally እንደዚህ እንትን ብለን እንወጣለን ለምትሉም ወደ group አስገባችኋለሁ። ይሄን ቁርአን የሚያከፋፍለው ሰው ከኔ የበለጠ ማብራሪያ ይሰጧችኋል። እሱ በየክልሉ እየሄደ ሱብሃንአላህ ወላሂ እኔ የማያቸው ነገሮች በጣም የሚያሳዝኑ ናቸው። ይህ group ረጅም ጊዜ ነው፣ አዲስ አይደለም። ግን በጣም የሚያሳዝኑ ብዙ ነገሮች አሉት። ቁርአን እውነት ኢትዮጵያ ላይ ይሄን ያህል ሰው አንድ ቁርአን ተቸግሯል ለምትሉበት ማለት ነው። እና ለዛሬ እዚህ ጋር ይብቃኝ። አቡ ኢብራሂም፣ እኔ እዚህ አላህ አለም እንዴት አንደኛ እኔ ተሯቁቼ ወጥቼ አይደለም እናንተ ጋር የማወራው አይደለም። ተራቁቼ ወጥቼ አይደለም እናንተ ጋር የማወራው። እዚህ ጋር normally መጋረጃ አለ ማለት ነው። ስለዚህ በድምጼ መናገሬን ደግሞ እንትን አትበሉ። ለኸይር ስራ ሴት ልጅ አትስራ ወታ ያላችሁ ማን ነው? ሴት ልጅ ኸይር ስራ እዛ ጋር ወታ እንደዚህ እኔ ተራቁቼ አልወጣሁም። Okay፣ ድምጿ አውራ ሊሆን ይችላል። ወላኪን ይሄን ያህል
قد قامت الصلاة، قد قامت الصلاة.
አለኩል ያህል ያ ጀማዓ አላህ ይጠብቃችሁ። በዚህ ጉዳይ ላይ እንሳተፋለን፣ አጅርን እንፈልጋለን የምትሉ ሁላ አናግሩኝ። ከስር ቁጥር ያለ ኢንሻአላህ በመሀል መሀል እየገባሁ አናግራችኋለሁ። በመሀል መሀል እየገባሁኝ አስታውሳችኋለሁኝ። አላህ ይጠብቃችሁ። በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።